ቅዳሜ ከሰዓታችን ላይ ወጣ ብለን በቱሪስቶች አይን ከእንደገና የምናውቀውንም የማናውቀውንም መለስ ብለን እየገረብን እናያለን። ባለፈው የብሔራዊ ሙዚየም ነበረ። እንዴት ነበር?
ብዙ ደስ የሚሉ አስተያየቶችን፣ ግብረ መልስ ነው የሚባለው፣ comment የተሰጠበት ፕሮግራም ነበረ እና ፌስቡክ ላይ አንድ ነገር አየሁኝ። ሰላምና አግኝቻት አልነበር ትንሿን እህቴ
ሞክሸሽ።
ሞክሼ ከእሷ ጋር የነበረውን እናንተም ሰያም ያለበትን ፎቶ screen capture ተደርገው 1640ዎቹ የሚል አንድ በጣም የሚያዝናናና ይሄ የድሮ ልጅ እያለን የምንጠቀምባቸውን ቋንቋዎች የሚጠቀም አንድ group በጣም እያሳቀኝ ያለ group ነውና መስራቹ ተገኘ በ1640
ተብሏል። እኔ ቡጣማ የሚባል የፌስቡክ group ውስጥ ገብቻለሁ።
እሺ።
ስሙ በጣም ነው ደስ የሚለው። ቡና ጠጪዎች ማህበር ማለት ነው።
ኦ ነው እንዴ? ቦታ ነው ያገኘው።
ቦታ ነው ያገኘሁት።
ቸኮማ ምናምን አቋቁማለሁ እኛ።
የሌለ ቸኮሌት ምናምን ነው። እንግዲህ ባለፈው ያስጎበኘናችሁ tour አለ። ከዛ አንድ ሳምንት በፊት ደግሞ ወደ እንጦጦ ሄደን የአጼ ሚኒሊክንና የእቴጌ ጣይቱን ሙዚየምና ቤተ መንግስታቸውን አስጎብኝተናችሁ ነበረ። የመጀመሪያውን ሙዚየሙን ስናስጎበኛችሁ ካሜራ ተከልክሎ ስለነበረ ብዙ በደንብ አላየነውም። ግን ብዙ አስተያየቶችን መጡ። በደንብ ብናየውም ጥሩ ነው የሚባልም ነገር አለ። እኛም ማሳየት ወደድንና ወደዛ ማቅናት
አሁን ፈቃድ አግኝተናል። በደንብ ገብተን ምስሉን ብቻ ለእናንተ አቅርበ ነው የነበረውን ነገር እስኪ እንሂድና ያሉትን ነገሮች በሙሉ ይሄ የዚህ ዘመን ነው፣ ይሄ የዚህ ዘመን ነው የሚለው ነገር በቀጥታ ልናሳያችሁ ወደናል። እንግዲህ ወደዛው ነው የምናመራው።
ልብስ እንቀይራለን፣ ወደዛ እናልፋለን። አብራችሁን ቆዩ። እንግዲህ ባለፈው ጊዜ ወደ እንጦጦ ማርያም ቤተክርስቲያን መጣንና እዛ ሁለት ነገር አለ። የአጼ ምኒልክ ቤተ መንግስትና የአጼ ምኒልክ እና የእቴጌ ጣይቱ ሙዚየም የእሳቸውን የሆነውን አሳይተን ነበር ጨረፍ አድርገን፣ ግን ተመልሰን መምጣት ወደናል።
ተመልሰን የመጣንበት ምክንያት ደግሞ ውስጥ ያለውን እንዲህ አነስ አድርገን ለእናንተ ያሳየናችሁን ነገር ፈቃድ ስላገኘን ሙሉ ነገሮቹ ምን እንደሚመስሉ እየጠየቅን መቼ፣ እንዴት የሚለው ነገር ሁሉ ያስረዳን ነው ለእናንተ ልናሳያችሁ። ይህን ስናደርግ ግን ከቤተ ክርስቲያኑ ወጣ ያለ ነው ሙዚየሙ። ማንኛውም ሰው መጥቶ ሊጎበኝ ይችላል። ሃይማኖት፣ ዘር፣ ቀለም፣ እድሜ ምንም ነገር አይለይም። ዜግነትም አይለይም።
በዜግነት እንዲያውም እነሱ ይበልጡናል። በጣም ኢትዮጵያዊ ያልሆኑ ዜጎች ይበዛሉ። ለማንኛውም ገባ ብለን ከዚህ በፊት ቀንጨብ አድርገን ያሳየናችሁን ነገር በደንብ ልናሳያችሁ፣ ታሪክን ልናስጎበኛችሁ ወደናልና አብራችሁ ነው። ጤና ይስጥልን።
ጤና ይስጥልኝ።
እንደምን አሉ?
እግዚአብሔር ይመስገን። እንኳን ደህና መጣችሁ።
እናመሰግናለን።
እንግዲህ የመጀመሪያውን ታሪክ ከመግለጽ በፊት ያው የቤተ ክርስቲያኗን ታሪክ የመጀመሪያውን ፎቶ ነው የምናየው። እንግዲህ የእንጦጦ የመጀመሪያው ምስረታው በአጼ ምኒልክ ብቻ አልነበረም፣ የአጼ ዳዊት ከተማ እንደነበረ ነው የሚነገረው። አጼ ዳዊት በ14ኛው መቶ ክፍለ ዘመን መጥተው እዚህ ቦታ ከትመውበት እንደነበረ ነው። ከአጼ ዳዊትም በኋላ አጼ ዘርዓ ያዕቆብ እዚህ ቦታ መጥተው ያው ግማደ መስቀሉም የግሸን ከመሄዱ በፊት እዚህ ተራራ ላይ አሳርፈውበት የነበረ ነው። አጼ ምኒልክ ያንን ፍርስራሽ በመፈለግ ነው ወደዚህ ታሪካዊ ቦታ የመጡት እና ያንን ወደዚህ መጥተው የመጀመሪያ የመጡባት ቤተክርስቲያን መቃኞ እንላታለን። መቃኞ ማለት ለቤተክርስቲያናችን እንደ ሰርቪስ ቤት እንደምንለው አሁን ዛሬ በዘመናዊ እንትናችን ሰርቪስ ቤት ሰርተን አይደለም ዋናውን የምንሰራው። በቤተክርስቲያን ደግሞ መቃኞ እንላታለን። ግቢ ውስጥ አለች። በ1876 አለቀች። በ1870 ነው ወደ እንጦጦ የመጡት አጼ ምኒልክ፣ በ76 አለቀ። በሁለት ዓመቱ ይህን ትልቁን ቤተክርስቲያን የመጀመሪያውን ቤተክርስቲያን ጨረሱ። ከትንሹ ወደ ትልቁ ግብር ሲያበሉ ነው ይሄ ሳርዳስ አቡጀዴ ድንኳንና ህዝቡ መስከረም 21 ቀን 1879።
ይሄ ፎቶ ነው።
ፎቶ ነው። በዛን ጊዜ ሚስተር ኢልግ ይባላሉ። የስዊዘርላንድ ሰው ናቸው። የአጼ ምኒልክ አማካሪና ካሜራማን ነበራቸው አጼ ምኒልክ በነገራችን ላይ በዛን ጊዜ። በዚህ ዕለት 5395 ሰንጋ አርደዋል አጼ ምኒልክ መስከረም 21 ቀን ሲከበር ግብር እንዳበሉ ታሪከ ዘመን ዘምኒልክ የሚለው መጽሐፋቸው ላይ ጸሐፊያቸው በወቅቱ የነበሩት ጸሐፊ ትእዛዝ ገብረስላሴ ታሪኩን በሰፊው ጽፈውታል። አንድ ታሪክ ልንገራችሁ በዚህ ላይ በጣም አጼ ምኒልክና እቴጌ ጣይቱ አልተስማሙም ነበር ይባላል። አጼ ምኒልክ ድግሱ ያንስና ህዝቡ ይበዛና እንቸገራለን ይላሉ። እቴጌ ጣይቱ ደግሞ የለም ከዓመት በፊት ዝግጅቱን ተዘጋጅቻለሁ ይላሉ። ከየሀገሩ እርስዎ ወታደሩን መኳንንቱን እንዲጠሩልኝ ይላሉ። ሁሉ ነገር ከተዘጋጀ በኋላ እንጦጦ ከፍታው ከፍ ስለሚል ዝናብ ብዙ ጊዜ ያጠቀዋል። በዛም ምክንያት ነው እንግዲህ ዛሬ ወደ ከተማ ወደ ፍልውሃ የፈለሱበት የሄዱበት ምክንያት አንዱ ታሪክ ተብሎ የሚወራው አፄ ምኒልክና እቴጌ ጣይቱ እዚህ ቦታ ላይ ይህንን ነገር ካዘጋጁ በኋላ ህዝቡ ደግሞ ብዙ ሰንጋ እንዳረደ ነው። አካባቢው ስለተበከለባቸው ከዚህ ወዴት ይሄዳሉ? ፍልውሃ አካባቢ ይሰፍራሉ። እና በዛ ዕለት አዲስ አበባ ሁለተኛ ቤተ መንግስታቸው በድንኳን ሰፍረው እዛ አካባቢ አዲስ አበባ ብለው የተሰየመበት እዛ ነው። በ1879 ነው። ይሄ ደውል ነው። ይሄም ደውል ረጅም እድሜን ያስቆጠረ ነው። አፄ ምኒልክ ያሰሩት ነው። ምኒልክ ይላል። ይሄ 380 ኪሎ ግራም የሚመዝን ደውል ነው። ወደዚህ ስንመጣ እንግዲህ የንግስናቸውን ነው። ዋናው አፄ ምኒልክ እንግዲህ በጥቅምት 25 ቀን 1882 ነው ንጉሰ ነገስት የተሰኙት። በዛን ጊዜ በንግስናቸው ጊዜ የተጫሙት የወርቅ ጫማ ነው። እዚህ ጋር ምኒልክ ይላል። ልብሱም እዛ ጥቁሩም ካባ ላይ ም የሚል አራት ቦታ ላይ አለ። ንጉሰ ነገስት ዘኢትዮጵያ ሲባሉ ጥቅምት 25 ቀን የለበሱት የክብር ካባ አርገውት የነበረ የወርቅ ጫማ የክብር ነው። ያው በዛን ጊዜ ጫማ አልነበረም። ይሄም የደፉት ዘውድ ነበር።
በንግስና ጊዜያቸው ነው።
በንግስና ጊዜያቸው ነው። የመሀሉ እቴጌ ጣይቱ በበዓል ቀን ያደርጉት የነበረ ነው። ብርና አልማዝ ነው በነገራችን ላይ። ይሄ ከወርቅና ከአልማዝ የተሰራ ነው። Original ነው። የእቴጌ ጣይቱ ዘውድ ነው የሚባለው። ይሄ ጣ ይላል ጥላቸው ላይ እንትኑም ላይ ይታያቸዋል።
ጥላቸው ላይ
እዛ ጋር ፊት ለፊቱ ላይ ጣ ይላል።
ልብሳቸው ላይ ካባቸው ላይ በጣም የሚገርም ነው።
ካባው ላይ
ከአጠገቡስ ያለው ነገር
ይሄ ብር ነው። ያው ሰንና ብርት ይባላል። ካህኑ እጁን ይታጠብበት የነበረ ነው። ፊት ለፊት የምታዩት ስዕለ ማርያም አለች። በጣም በአርመኖችና በግሪኮች ነው ያሰሯት ይባላል። የእመቤታችን ስዕለ ማርያም አለች። ከታች የአፄ ምኒልክ ፎቶግራፍ አለ። ከመሀል ቅዱስ ጊዮርጊስ፣ ከዳር በኩል እቴጌ ጣይቱ። ወደ አድዋ ሲጓዙ ከታቦታቱ ፊት ፊት ይችን ስዕለ ማርያም እንደ አርማ ይዘው አዘምተው ድል አድርገው የመጡባት በድል አድራጊነት የምትታወቅ ስዕለ ማርያም ናት። የአድዋው
በጣም የሚያምር ደግሞ ምንም ያልሆነ
ምንም ያልሆነ በጣም የእቴጌ ጣይቱ ይሄ የራት ልብስ ነው። አፈዋሾ ቀሚስ ይባላል። ይሄ ተሰምቶ አይታወቅም። አፈዋሾ ቀሚስ፣
አፈዋሾ ቀሚስ እዚህ ጋር የተቀደደ እኮ አሁን ፋሽን ብለን የምንለብሰው ልብስ ነበረ።
እና አፈዋሾ የተባለበት እጀታውን በሁለቱም ይጠቀማሉ። ለማስረዘም ሲፈልጉ በታች፣ ለማሳጠር ሲፈልጉ። ስለዚህ አፈዋሾ ቀሚስና ልብ አልባ ሱሪ ይባላል። ልብ አልባ የተባለው በጣም ሰፊ ነው። በቅሎ ላይ ሲወጡ ራት ላይ ለብሱት የነበረ ነው። እንደዚህ ስለሚ
ከታች ያለው ማለት ነው። ይሄ እግሩም ላይም ጥለት ነገር አለ።
ይሄ ሐምራዊ ነው። ይሄ የተጠለፈ ጥልፍ ነው።
ጥልፍ አላቸው።
አዎ፣ እነዚህ አድዋ የዘመቱባቸው ልብ አልባ
ሱሪ ምንድን ነው የሚባለው?
ልብ አልባ ሱሪ።
ይሄ ፈዋሽ። ይሄ ምኒልክና ጣይቱ በነገራችን ላይ ማህተም እንግዲህ ቴክኖሎጂ በዛን ጊዜ ምን እንደሄደ ነው የምነግራቸው። ምጣ የሚል ጽሁፍ አለ። በነገራችን ላይ እንግዲህ የመኪና ታርጎቻችንን ዛሬ የምናውቀው በቁጥሩ ነው። እነሱ ደግሞ በቅሎቻቸውና ፈረሶቻቸውን ለመለየት የተጠቀሙበት ይሄ ብረት ነው። ይሄ ግልና በቅሎቹ ላይ ይመታል። ምኒልክ ጣይቱ ይላል። ከብዛቱ የተነሳ ማንም ሰው የንጉሱን ፈረስና በቅሎ ካገኘ ወደ ንጉሱ ይዞ እንዲመጣ ይሄ እንደ ማህተም የተጠቀሙበት።
ጸጉራቸውን ያቃጥለዋል።
አዎ፣ ጠባሳ ይሆንና ጽሁፉ ይወጣል። የበቅሎ እቃው ከነሙሉ ዝግጅቱ ነው ይሄ የምታዩት። እንግዲህ አፄ ምኒልክ የበቅሎ እቃው እርካቡን ብናየው ከብር የተሰራ ነው። ሁሉም ነገር ጌጡ በሙሉ በፊት በቅሎ ይሄንን ከመጫኗ በፊት እዛ ጋር አይን ማውጫ፣ ጆሮ መክተቻ አይን ማውጫ አላት። ልክ የውስጥ ልብስ አላት በቅሎ
ከታች እንዳይላላጥ
እንዳይላላጥና ሙሉ ልብሱ ይሄንን ትለብሳለች። ከዛም በኋላ ከላይ የሚጫነው
እሷ ራሱ እንደሳቸው ነው
ተሸልማ ነው የምትወጣው። እንግዲህ ጽሁፎች ነው የብራና ጽሁፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ እንግዲህ የወረቀት ባልነበረበት ዘመን ይሄ በዛን ጊዜ የተጻፈ ነው። በ1898 ወንጌል ነው። እዚህ ጋር ጣይቱ የሚል ጽሁፍ አለው። ምኒልክ ጣይቱ የሚል ጽሁፍ አለው። ይሄንን ይመስላል። ማህተሙ አለው። ይሄ ወንጌል ነው። እቴጌ መነን የአፄ ኃይለ ሥላሴ ባለቤት የሰጡት ነው። ይሄ ከቨሩ ወርቅ ነው የምታዩት። ይሄ ማህደሩ ነው። ወደዚህ ስንመጣ እንግዲህ አድዋ የዘመተ ነው እንደምታውቁት ያው ጥቁር ነጭን ያንበረከከበት እንግዲህ በኢትዮጵያ በአፍሪካ የመጀመሪያ ናት ኢትዮጵያ። እንግዲህ በጥቅምት ወር ከእንጦጦ እንደተጀመረ ነው የጣሊያን ጉዞ የአድዋ ጉዞ በዛን ጊዜ ነው ስማ ስማ የሰማ ላልሰማ ሰማ ተብሎ ጉዞ ከቤተ መንግስቱ ነው የተጀመረው። እንግዲህ ዛሬ ያለው ቤተ መንግስታችንም የአድዋው ታሪክ አንደኛው ነው። ምክር የተመከረበት መነሻው ነው። የአድዋው መነሻ የእንጦጦ ቤተ መንግስት ነው። እንግዲህ ያው በእጅ መንካት ቅርሶችን በእጅ መንካት ክልክል ነው፣ ግን ለተመልካች እንዲያመቸን ድምፁን እናሰማቸዋለን። አድዋ የዘመተው ነጋሪት አሁን ሲመታ ምን ይመስላል ለማለት ነው። እቺ ትንሿ አማሪት ነው የምንላት የድምጿ መነሻ ነው።
ይጎሰማል።
ነጋሪት ተጎሰመ ነው የምንለው። እንግዲህ ጊዜ በጥሩ አያያዝ ነው የተያዙት። ወንጌል ነው። ስዕሎች ምን ያህል ስዕሎች በዛን ጊዜ በነበሩት ካህናቶች የተሳሉ ናቸው። ይሄ እቴጌ ጣይቱ የክብር ልብስ ነው። አንድ ዘፈን አለ አይደለም? በወርቅ አሽሟት ወገቧን የሚባል።
በምን?
በወርቅ አሽሟት ወገቧን ይባል የለም የድሮ ዘፈን። ይሄ ወርቅ ገመዱ ወርቅ ተነክሮ ነው ወገባቸውን ይታሸሙበት የነበረ፣ እያዙበት የነበረ ነው። እቴጌ ጣይቱ ከላይ ያለችው ነገር
ከላይ ያለችው አሁን በወርቅ አሽሟት ወገቧ ቢዘፈን በምን
በምን እኮ እንዲታወቅ ነው። እግረ መንገድ ወጣቱም እንዲያውቀው ነው። እግረ መንገዱን በወርቅ አሽሟት ወገቧን የሚባል የሙሽራ ዘፈን አለ አይደለ? እና ወርቅ መታሸሙ ይሄ ነው፣ ወገቡ እንትን ተነክሮ ማለት ነው። ይሄ አፄ ምኒልክ የክብር ካባ ነው። በነገራችን ላይ አድዋ በጦርነት ጊዜ አፄ ምኒልክ ለብሰው የነበረ የክብር ልብስ ነው።
ያኛውን ልብስ ነበር በአድዋ ጦርነት
በአድዋ ጦርነት ጊዜ የለበሱት አፄ ምኒልክ አንፋሮ ይባላል። ይሄ የአንበሳ ጸጉር ነው። ከላይ ይሄ ጸጉሩ ነው። ጅራፉ ሰልፍ አስከባሪው ከፊት ከፊት እየሄደ አረንጓዴ፣ ቢጫ፣ ቀይ በዛን ጊዜ የተጠቀሙበት ነው። ሰልፍ አስከባሪው የሚይዘው የነበረ ነው።
የሚገርም ነው። አረንጓዴ፣ ቢጫ፣ ቀይ ቀለሞች
በዛን ጊዜ የነበሩ ናቸው ማለት ነው። በኢትዮጵያውያን ሰዓሊዎች የተሳለች ናት። አፄ ምኒልክ ወደዚህ ቦታ ሲመጡ ነው ይዘዋት የመጡት። በነገራችን ላይ ረጅም እድሜን ያስቆጠረች ስዕለ ማርያም ናት።
18ኛው ክፍለ ዘመን።
በ18ኛው ክፍለ ረጅም እድሜን ያስቆጠረች። ሻማው ላይ ራሱ ጠጋ ብለሽ ብታያት እቴጌ ጣይቱ ይላል። በዛን ጊዜ የነበረ ሻማ ነው። እስቲ አንቢው፣ እቴጌ ጣይቱ ሻማ ከነ ሻማ ማብሪያው።
ከነ ሻማ ማብሪያው። ከዛ ደግሞ
የት ነው የሚሰሩት? እኛ ሀገር እዚሁ ሀገር የተሰሩ ናቸው።
እዚሁ
እንግዲህ ማህተም ነበራቸው።
ማህተም ነበራቸው የሚያስተካክል። ጠጅ መጠጫቸው ነው። በቤተ መንግስት ከጎሽ ቀንድ የተሰራ ዋንጫ የአፄ ምኒልክ ናቸው። የእቴጌ ጣይቱ እነዚህ ናቸው። ይሄ የብር ዋንጫ ነው፣ ከጎሽ ቀንድ የተሰራ ነው። የዚህ መያዣ ነው። እዚህ ጋር ስለ ሀገር ጉዳይ የመከሩ በዚሁ በእንጦጦ ቤተ መንግስት የተነሱት ፎቶግራፍ ነው። አፄ ምኒልክ እና እቴጌ ጣይቱ። እኚህ አፄ ምኒልክ ናቸው፣ እቴጌ ጣይቱ ናቸው። ልጅ ኢያሱ ናቸው። እዚች ጋር
ከኋላ
ጸሐፊያቸው ጸሐፊ ትእዛዝ ገብረስላሴ ናቸው። እኚህ ንግስት ዘውዲቱ ልጃቸው። ይሄ አፄ ምኒልክ ንጉሰ ነገሥት የኢትዮጵያ ሲባሉ ቅባ መንግስት የተቀቡበት ነው። ይሄ አፄ ዮሐንስ ነው።
አፄ ዮሐንስ የተቀቡበት
ነው። ይሄ አፄ ምኒልክ ነው። ይሄ አኮርዲዮን እንግዲህ አፄ ምኒልክ ከተለያዩ አገሮች ጋራ communicate ያደርጉ ነበር። በዛን ጊዜ ግንኙነት ያደርጉ ነበር። እሳቸው ለነገራችን ላይ አልሄዱም፣ ግን እየተላላኩ በመልእክት ይላላኩ ነበር። ይሄ አሁን ከጀርመን ሀገር ንጉሰ ነገሥት የኢትዮጵያ ሲባሉ የተላከላቸው አኮርዲዮኖች ናቸው። በነገራችን ላይ እነዚህ ሁለቱ ይሰራሉ፣ ይሄ ነው የማይሰራው እንጂ ለሀገራችን የመጀመሪያ መስተዋት ነው ከንግስት ቪክቶሪያ። በነገራችን ላይ እድለኞች ናችሁ እናንተ። በመጀመሪያ ፊታችሁን አይታችኋል፣ አይታችኋል። እድለኞች ናቸው።
እስኪ ንግስቲቱ
እና በ1878 ከንግስት ቪክቶሪያ ለእቴጌ ጣይቱ ከእንግሊዟ ንግስት የተላከላቸው ነው።
እዚህ ጋር ዘውድ አድርገው ሲያስተካክሉ
ሰዓቱም የመጀመሪያ ሰዓት ነው ለሀገራችን ከፈረንሳይ ሀገር በ1879 ዓ.ም የተላከ ነው።
ትርፍ እንትን የላችሁም?
ቢኖር ኖሮ ራሴን እንዳየው ማለት ነው።
ራሷ ላይ አድርጋ።
እነዚህ የምናያቸው እንግዲህ ሁለቱም ያው እኚህ ሜጀር ጀነራል ደግነህ ጉግሳ የክብር ልብሶች ቤተሰቦቻቸው ለዚህ ሙዚየም ያበረከቱት ናቸው። ለሙዚየሙ እኚህም ደጃዝማች ከበደ ተሰማ በንግስት ዘውዲቱም የነበሩ ናቸው። በአፄ ኃይለሥላሴ የክብር ኒሻኖቻቸውን በዚህ ሙዚየም ያበረከቷቸው ናቸው።
በጣም ቆንጆ ነው። እንደዚህ አንዳንድ ጊዜ ቤተሰብም ወደ ሙዚየም ሲሰጥ እንዲህ የመታየት እድል እንዲኖረው ያደርጋል። በጣም ቆንጆ ነገር ነው።
እዚህ ጋር ስንመጣ ከጣሊያን መንግስት የተላከላቸው ስዕለ ማርያም ናት። ብር ናት ሙሉ እና እነዚህ አራት ወንጌላውያን ምስሎች ናቸው። ማቴዎስ በሰው ይመሰላል፣ ማርቆስ በአንበሳ እና ቀንዱ እንደ ግማሽ ከላይ 12 ከዋክብት አጊጣ ይላል እና ከጣሊያን መንግስት የተላከላቸው በ1878 ነው የተላከው። እነዚህ የንግስት ዘውዲቱ ድባብ ጥላ ይባላል። የክብር ጥላ ነው። እነዚህ ጽናዎች የተለያዩ ጽናዎች አፄ ምኒልክና እቴጌ ጣይቱ ያበረከቷቸው ናቸው። ይሄ ድርሳነ ሚካኤላቸው አፄ ምኒልክ ይጸልዩበት የነበረ ነው እና በጣም ይጸልዩበት የነበረ ድርሳነ ሚካኤል ነው። ስዕሎች አሉ፣ የተለያዩ ስዕሎች በዛን ጊዜ በነበሩ አባቶች ካህናት የተሳለ ብራና ነው።
ብራና ነው።
ብራና ነው። እዚህ ጋር ቀሽመሪ መታጠቂያ ነው። የአፄ ምኒልክ ቀበቶች ቀሽመሪ መታጠቂያ።
ምንድን ነው የሚባለው? ቀሽመሪ።
ቀሽመሪ መታጠቂያዎች ቀበቶች ናቸው።
ጭራዎቹም የአፄ ምኒልክ ናቸው። ሶስቱም፣ ሁለቱ ከሐር ክር የተሰሩ ሲሆኑ መያዣቸው ብር ነው። የመሀሉ የቀጭኔ ጭራ ነው። መያዣ የዝሆን ጥርስ።
የዝሆን ጥርስ ነው። አፄ ምኒልክ ይጠቀሙባቸው ነበረ ማለት ነው።
እነኝን ግን አሁን የቀሽመሬውን ዲዛይን የሚሰሩ ሰዎች የምር እዚህ መጥተው መጎብኘት ቢችሉ በጣም ብዙ መነሻ ሊያገኙ የሚችሉበት ነው።
ይሄ የብር ከበሮ ነው። በ1878 የተሰራ ነው። ሙሉ በሙሉ ብር፣ መያዣው እንጨቱም ከአንድ ወጥ እንጨት የተቀረጸ እንጨት ነው። የአፄ ምኒልክ መቋሚያ ነው። ይሄ ይታጠፋል፣ ይዘረጋል። የመሀሏ ላይ የምታዩት መቋሚያ እንዲህ ይደገፉበት የነበረ፣ ሲያስቀድሱ ዘወትር ወደ ቤተክርስቲያን ሲገቡ ያስቀድሱበት የነበረ ነው።
እና ታጥፋ ትቀመጣለች።
ታጥፎም እንደ ከዘራም ይዙታል። ቀዳዳ ያለው ከስራ አይታችሁት እንደሆነ እንደ ከዘራም ይጠቀሙበታል፣ እንደዚህም ይደገፉበታል።
ቁመታቸው ግን በጣም ረዥም መሆኑ በዚህ ማየት ይቻላል። በጣም ረዥም ነበረ።
ስዕሏ ከግሪክ እንግዲህ ከተለያዩ ሀገር ጋር communicate ነበራቸው። ከግሪክ የተላከ ስዕል ማለት ነው።
ከግሪክ ይሄኛውስ ምንድን ነው?
የትኛው መሶበ ወርቁ የእቴጌ ጣይቱ ሰራተኞች ባለሟሎች እየሰፉ የሰጡት ነው። በዛን ዘመን እንግዲህ እዚህ ጋር ከራሻ ኦርቶዶክስ ተዋሕዶ ቤተክርስቲያን የተላከች ናት። በነገራችን ላይ ከእንቁና ከአልማዝ የተሰራች ናት። ስዕለ ማርያም ኮከቦቹ አልማዞች ሲሆኑ ነጩ እንቁ ነው።
ከእንቁና ከአልማዝ።
በጣም የወዷትና አፄ ምኒልክ ይጸልዩባት እንደነበረ ነው የሚነገረው። እነዚህ የመጾር መስቀል ነው የምንላቸው። ጾረ ተሸከመ ነው በግዕዝ፣ መጾር ተሸካሚ ምኑን መስቀሉ እና ልዕልት ሻሽወርቅ ይልማ ናቸው እኚህ የአፄ ኃይለሥላሴ ወንድም ልጅ የመጀመሪያውን የሰጡት። የተቀረውም አፄ ምኒልክና በእቴጌ ጣይቱ የተሰጠ ነው። አድዋ ሲሄዱ የዘመቱበት ባንዲራ ነው የላይኛው የምታዩት። እንግዲህ በክብር በእውነት የነበሩ አባቶቻችን ታሪኮቻቸው ነው። እዚህ እንጦጦ ላይ የነበሩ አባቶች ይህንን ታሪክ ጠብቀው ለዛሬ ለእኛ ማድረሳቸው የሚመሰገኑ ናቸው። የአፄ ምኒልክ የጠፍር አልጋ ነው። እንግዲህ በዛን ጊዜ ንጉስ ናቸው፣ የወርቅ ማሰራት ይችሉ ናቸው። ግን ያው እንደ ህዝቤ ህዝቡን ያከብሩ ነበርና ይሄ በነገራችን ላይ ከአንኮበር ያስመጡት የጠፍር አልጋ ነው። አንኮበር እንግዲህ ከደብረ ብርሃን 40 ኪሎ ሜትር ላይ የምትገኝ።
ስለዚህ ከዛ ወደዚህ ሲመጡ አልጋቸው
አልጋ ይሄ የክብር አልጋ ነው። በነገራችን ላይ ይሄ የጠፍር አልጋ እንደ ማረፊያ እንደ ዙፋን በቤተ መንግስታቸው ይጠቀሙበት የነበረ ነው። ጠፍሩ ነው ይሄ የምታዩት። ይሄ መከዳ ይባላል። መከዳ ማለት ሲቀመጡ የሚደገፉበት ማለት ነው። መከዳ የምንለው እንደ ዙፋን የሚጠቀሙበት ነው። የፍራሹም ትራሱ የምታዩት በሙሉ ጥበቡ ራሱ
ይሄ ጥበቡ ራሱ ያምራል።
በቃ ማለት አሁን እነኚህን ጥበቦች ቢታዩ አሁን ሳደርገው ራሱ የአፄ ምኒልክ መከዳ ላይ ያለ ጥበብ ነው ማለት በጣም የሚያስደስት ነገር ነው። ብዙ ቦታ መሄድ አይጠበቅም።
አሁን ብዙ የውጭ ሰዎች ምንድን ነው የሚሉን፣ እንዴት ጥሩ ሄዶ ነበር ቴክኖሎጂያችሁ አሁን እንደዚህ ይሰራል፣ ለምን ወደኋላ ሄድን የሚል ብዙ አለና አልጋ ነው ይሄ እንግዲህ ከውጭ የተጻፈ ነው። ይሄ አፄ ምኒልክ ዲሞክራት እንደነበሩ በቃ ይኸው ጽሁፍ አለው።
The most ዲሞክራት የሆኑ ንጉስ ታመሙ የሚል።
ዲሞክራት
አዎ፣ ዲሞክራት መሆናቸው ነው። ወደዚህ ስንመጣ እኚህም እማሆይ ቆንጅት ነው የምንላቸው የራስ አበበ አረጋይ ባለቤት ናቸው። ከአፄ ኃይለ ሥላሴ የተሸለሙትን tiara አርበኛ ሆነው አገልግለዋል። በነገራችን ላይ አሁንም ስጦታ ለሙዚየሙ እየተሰጠ ነው ያለው ምንድን ነው? ብርሃኔ አደሬ ሶስት የወርቅ ሜዳሊያዋን፣ ገዛኸኝ አበራ ሲድኒ 2000 ላይ ያሸነፈበትን፣ ደራርቱ ቱሉ የነሐስ እና እነዚህ ዋንጫዎችን ሁሉ ያው እዚህ አካባቢ ነው የሚሮጡት፣ ያው ሯጮቻችን የሚለማመዱት።
ሲለማመዱ ጸሎቱ
ጸሎት አድርገው ድሉ ለእኛ ከሆነ ወርቁ ለእመቤታችን እንሰጣለን ብለው ይሰጡ። ድባብ የክብር ጥላ ማለት ነው። ከሌላው ጥላ የሚለይበት ምንድን ነው? ለክብር የሚያዝ ነው። እቴጌ ጣይቱ እቴጌ ሲባሉ ተጠልቶላቸው የነበረ የክብር ድባብ ጥላ ነው። ወንበሮቹም በዛን ጊዜ የእቴጌ ጣይቱ ወንበሮች ወንበሮቻቸው የእሳቸው የነበሩ ናቸው።
የእሳቸው ማረፊያ ነበሩ።
በጣም ነው የሚያማምሩት እኮ። እነኝህን ወንበሮች አሁን በዲዛይን እናውቃቸዋለን።
ከውጭ መጥቶ አለ።
የመጀመሪያው አስተዳዳሪ መላከ ፀሐይ የሚል ነው ስም። እስካሁን ድረስ መላከ ፀሐይ የሚል የማዕረግ ስም ነው ያላቸው። መላከ ፀሐይ አፈወርቅ ይባላሉ። የመጀመሪያው አስተዳዳሪ በአፄ ምኒልክ የተሸለሙት ካባ፣ የብር መቋሚያ፣ የብር ጽናጽል። እነዚህ ጳጳሳት ናቸው።
ጳጳሳት።
የመጀመሪያው ፓትርያርክ ናቸው። የመጀመሪያው ኢትዮጵያዊ ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ።
ባስልዮስ የእሳቸው ልብስ ነው።
እነዚህ የግብፁ ጳጳሳት
የግብፁ ጳጳሳት የመጀመሪያዎቹ ከ1952 በፊት
52 በፊት። የአፄ ምኒልክ ድባብ ጥላ ነው።
እዛ ጋ የእቴጌ ጣይቱን አይተን የለ? የንጉሰ ነገስቱ ንጉሰ ነገስት ዘኢትዮጵያ ሲባሉ ተጠልቶላቸው የነበረ ድባብ ጥላ ነው። ይሄ ወንበሩ ጠረጴዛው ከቀርከሃ የተሰራ ነው። ይተጣጠፋል። ወደ አድዋም ሲዘምቱ ይዘው ዘምተዋል። ይሄ አዎ፣ በሀገር ውስጥ ከቀርከሃ የተሰራ ነው።
በሀገር ውስጥ ነው አይደል? እነዚህ ነገሮች
እነዚህ ጽዋዎችም ያው በዛን ጊዜ የተሰሩ ናቸው። እቴጌ ጣይቱ ብርሃን የሚል ስም ሰጥቷቸዋል። በዛን ጊዜ እቴጌ ጣይቱ ብርሃን የሚል ጽሑፍ አለው ላዩ ላይ፣ ማቁረቢያውም። ይሄ ከህንድ ሀገር አሰርቶ ያስመጡት ነው። ዲዛይኑ እዚሁ ተነድፎ አውድ ይባላል። ቅዱስ ቁርባኑን ለመያዣ ለማሳረፊያ ይጠቀሙበት ነበር። እነዚህ የራሶች ናቸው። የራስ መኮንን፣ ራስ መኮንን የቀዳማዊ ኃይለ ሥላሴ አባት የክብር ካባ ነው። ይሄ የራስ ጎበና ዳጬ። ይሄ ብር ለምድ ወይ ብር መጣብር ይባላል። ስም ሁሉ አለው። ለምድ ነው የምንለው። ይሄ ብር መጣብር ለምድ ነው የምንለው። ይሄ ክብ ካባ ነው የምንለው። እነዚህ አብደላ ካኒ ቀሚሶች ናቸው የሚባሉት የሚለበሱ በጣም ልዩ ነው። እዚህ ጋር የምናያቸው አክሊሎች ናቸው። እነዚህ አክሊሎች የቤተክርስቲያን ዲያቆናት ያደርጉት የነበረ ነው። በተጨማሪም በተክሊል ለሚጋቡ ለወንዶች፣ ለሴቶች ብዙ አሉ። ብር ሆነው ቅብ ናቸው፣ ወርቅ ቅብ ናቸው። እነዚህ የምታዩዋቸው። እዚህ ጋር ሁለቱም ስዕሎች አሉ። እዚህ ጋርና ሁለቱም የምንላቸው የእመቤታችን የእረፍቷን የግንዘቷን ስዕል ነው የሚያሳየን። አርመኖችና ግሪኮችን በ1876 አምጥተው እዚህ ሀገራችን ውስጥ ያሰሯቸው ናቸው። ሁለቱም
እነዚህ ሀገራችን ውስጥ ነው የተሰሩት።
አዎ፣ የሰሩት ግን አርመኖች፣ ግሪኮች ናቸው። የከበሩ ድንጋዮች ናቸው። በሙሉ በሙሉ አሉ። የከበሩ ድንጋዮች አሉ። ወደዚህ ስንመጣ ድጓ ነው። ቅዱስ ያሬድ እንግዲህ ከአምስት እጽዋተ ዜማዎች አድርሶልናል። ከአምስቱ አንዱ ጾመ ድጓ ይባላል። ይሄ ድጓ በ1894 አጽፈው የሰጡት ነው አፄ ምኒልክና እቴጌ ጣይቱ እና ማህተማቸው ጣይቱ ይላል፣ ምኒልክ የሚል ጽሁፍ አላቸው። እንግዲህ እነዚህ ኖታዎች ናቸው። ትንንሽ ምልክቶች እዚህ ጋር ታያላችሁ ከላይ ነጠብጣብ። እነዚህ ርክርክ፣ ጭረት፣ ይዘት፣ ድፋት፣ ቅናት። ዛሬ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌላው ዓለም የምትለይበት ምክንያት በዜማው፣ ዜማው ተመሳሳይ ነው የትም ቦታ ብንሄድ ነው። ያንን ያደረገበት ምክንያት ምልክቱ ነው። አባቶች ሲማሩ ከነ ምልክቱ ነው። ቅዱስ ያሬድ
በዘመነኛ አነጋገሩ የሙዚቃ ኖታ።
የሙዚቃ ኖታ ማለት ነው። ከዚህ የተወሰደ ነው የሚባለው። እንደውም የሙዚቃ ኖታ እንግዲህ የቅዱስ ያሬድ ምስል ነው። የዚህ ጋር ቅዱስ ያሬድ ያው አፄ ገብረ መስቀል ያው ሲያዜም በዛን ጊዜ ያው እግሩን ወቅተውት እሱ አልተሰማቸውም፣ እሱም አልተሰማውም። በዜማው ተመስጦ ምክንያት ነው። ወደዚህ ስንመጣ የአፄ ኃይለ ሥላሴ ክብር ካባ ተፈሪ መኮንን አልጋ ወራሽ እየተባለ አዎ፣ አጭር ናቸው እሳቸው አፄ ኃይለ ሥላሴ፣ ካባቸውም አጭር ነው በቁመታቸው።
አልጋ ወራሽ እያሉ ማለት ነው።
ይሄ የንግስተ ነገስታት ዘውዲቱ፣ ንግስት ዘውዲቱ የክብር ካባ የነበረ አፄ ምኒልክ የሸዋ ንጉስ በነበሩበት ዘመን ነው።
ካባቸው።
ይሄ ጎራዴና ሰይፍ አለ። ሰይፉ ላይ የአፄ ምኒልክና የእቴጌ ጣይቱ ምስል አለበት፣ ይታያቸዋል። ምኒልክ ጣይቱ አሉበት። ጎራዴው ላይ ደግሞ የምኒልክ ተስፋው እግዚአብሔር ነው። ጎራዴው አይደለም፣ የተጻፈው።
ጎራዴው ላይ የተጻፈ ማለት ነው።
እነዚህ እንግዲህ ናስ ማስር የምንለው
ይሄ በዳር በኩል ያለው
በዘፈን ብቻ እኮ ነው የምናውቀው።
አዎ፣ ናስ ማስር። ይሄ አልቤኖ፣ እናት አልቤን ይባላል። ትልቁ አልቤኖ ጭፍ። አዎ፣ እናት አልቤን።
አልቤን።
ዝናሩም አንዳንድ ነው። ቆመ ጠብቀኝ የምንለው እኮ አንድ ተኩሶ እንደገና አንድ
እንደዚህ አስገብቶ
ቆመ ጠብቀኝ ነው የምንለው። አሁን እንደ ዛሬ አንዴ
ካልጠበቀ እሱ ከተኮሰ ተቀደመ ማለት ነው።
እንትን ይሆናል አሉ አንዳንዴ ሰኞ ተኩሶ ሐሙስ ይደርሳል አሉ።
እንደዛ ቢሆን አድዋን አናሸንፍም ነበር።
ወደ አድዋ ሲዘምቱ ውሃ ተሸክመው የጠጡበት ነው። አፄ ምኒልክ ኮዳቸው ይኸው መያዣው አለ። እንዲህ አንግተው ሄደው ውሃ የጠጡበት ነው አፄ ምኒልክ። እንግዲህ ይሄ ጋሻቸው የነበረ
ይሄኛው ደግሞ ወደ አድዋ ሲሄዱ ይዘውት የሄዱት ነው።
እንግዲህ ይሄንን ጋሻውን ወደ አድዋ ይዘውት የዘመቱት ጋሻ ብለናል። ሌላው እንግዲህ ይሄ ድንኳን ነው። ይሄ ድንኳን በጣም ሰፊ ድንኳን ነው። በነገራችን ላይ ጥልፉ ሸራው ላይ ነው፣ በጨርቅ የተጠለፈ ነው። በእውነት ከምንም የተለየ ነው። የትም ቦታ የሌለ ድንኳን ነው ይሄ።
ከላዩ ላይ ነው የተጠለፈው።
ከላዩ ላይ የተጠለፈ ነው። የተለያዩ ዲዛይኖች አሉ።
ዲዛይኑ ጨርቅ ተቆርጦ
ጨርቅ ተቆርጦ የምታዩት ወይ ምስል ነው የሚመስለው ወይ ስዕል ነው የሚመስለው። ላዩ ላይ ግን ጨርቆች ተጠልፈው ነው የተሰሩት። አድዋ ሲዘምቱ ይዘውት የዘመቱት ነው። ታቦታቱን እዚህ ያሳርፈውበት ነበር። መቅደስ ቅድስት ቅኔ ማህሌት አለው በነገራችን ላይ እና ይሄን ድንኳን ለመጣል 300 400 ሰው ነው። በጣም ትልቅ ነው። በነገራችን ላይ ዛሬ በዓመት አንዴ ለጥምቀት ይወጣል እንዲናፈስ ተብሎ ነው። አሁን ሙዚየም ባለመኖሩ ይህንን ድንኳን ለማሳየት ተቸግረናል።
እንትን ሆኖ የተቀመጠውም ራሱ
አሁን አንዱን ግድግዳ ብቻ ነው ያስቀመጥነው። ወደፊት ግን ሙዚየም ሰርተን ድንኳኑን ሙሉ ለማስቀመጥ እንግዲህ በእቅድ ላይ ነው ያለነው። የትም ቦታ የሌለ ድንኳን ነው ይሄ፣ በእጅ የተጠለፈ ነው። ዲዛይኑን ብታዩት የተለያዩ እንግዲህ ይሄ ነጩ ሸራው ነው ሸራው
በጣም ብዙ ነው ያለው።
ሸራው ላይ ነው በቀይ፣ በውሃ ሰማያዊ፣ በደማቅ ሰማያዊ፣ በቢጫ
በጎመን color
እና የተለያዩ ምስሎች፣ የመስቀል ምስል አለው። የተለያዩ ኮከቦች ስዕሎች አሉበት።
ዲዛይን አለው።
ዲዛይን አለው። በር አለው ራሱ ገርማቸዋል። መከፈቻ መቅደስ ቅድስት ራሱ በር አለው።
ስለዚህ ሶስት ክፍል ቤት ከውስጥ ወደ ውጭ እያለ የሚሰፋ።
ሶስት ክፍል ቤት ነው። ሶስት ክፍል ቤት እያንዳንዱ መክፈያ እየሰፋ እየሄደ እየገባ ነው።
በጣም ደስ ይላል። በጣም የሚያስደስት ነገር ነው ያየነው። ግን ሙዚየም በደንብ ሲኖረን ሲሉ በተደጋጋሚ ሰምተናል እና ትንሽ ነች፣ እውነት ነው የሚታየው። ብዙ ቅርስ ነው ያለው፣ አንድ ላይ ስብስብ ብሎ ነው የተቀመጠው። ብዙ የቀረ ዕቃ እንዳለም ሰምተናል። ወደዚህ አልመጣም። የት ነው የሚቀመጠው?
እንግዲህ ብዙ ጥንታዊ ቅርሶች ይገኛሉ በዚህ በእንጦጦ ሙዚየም በእንጦጦ እና ወደፊት የሚዚየሙ ጠባብ ነው። አዲስ አበባ 100ኛ ዓመት ስትከበር ይሄንን እንትን ለማለት የተሰራ ነው፣ ግን ሰፍቶ አልተሰራም ያ ሙዚየም እና አሁን እነዛ ጥንታዊ ቅርሶች ተጨማሪ ሙዚየም አሰርተን ለማሳየት ለማስጎብኘት እቅድ ይዘናል። ሙዚየም ዲዛይን ተሰርቷል። እንግዲህ ምናልባት ያው ቤተክርስቲያኑ አቅም ባይኖራትም እንግዲህ ወደፊት የተለያዩ ሰዎችን ያው ኮሚቴ አዋቅራ ይህንን ሙዚየም ለመስራት ፕሮግራም ይዛለች። በዛ ፕሮግራም መሰረት እንግዲህ ወደፊት ይቀጥላል ማለት ነው።
ስለዚህ እዛ የተደበቁ እኛ ያላየናቸው
ቅርሶች ወደፊት የሚታዩበት
አሁን በደንብ ጥበቃ ይደረጋል።
ያ ሁሉም እንደ ዕቃ ቤት ራሱን የቻለ እንደ ቅርስ የተቀመጠ ነው። የተቀመጡ ጥንታዊ ቅርሶች ይገኛሉ።
ባለፈው የሚኒልክ ቤተ መንግስትን እየጎበኘን ነበርና ቤተ መንግስቱ በጣም አርጅቷል፣ ወደ መፈራረሱ ነገር አይተናልና እዛስ ላይ ምንድን ነው ያለው ነገር?
ቤተ መንግስቱ ቅድም አይተናል። ይህንን ሁሉ የአድዋን ታሪክ ያስተናገደ ነው። አፄ ምኒልክ ያው አዲስ አበባ ከመመስረቱ በፊት የመሰረቱት ቤተ መንግስት የመሰረቱት ቤተ እንትን ነው። ያ ቤተ መንግስት እንግዲህ በአሁኑ ሰዓት በመፈራረስ ላይ ነው የሚገኘው። ከዚህ በፊት ታድሶ በውስጡ የነበሩትን ሰዎች አውጥተን አሁን በእይታ ተዘጋጅቷል። ነገር ግን መንግስት ያው ጥያቄ አቅርባለች ቤተክርስቲያኗ፣ እየተጓተተብን ያለው ቅርስ ጥናትና ጥበቃ ያው ዲዛይኑን አሁን ሰርቶ አዲስ አበባ ባህልና ቱሪዝም አስረክቧል። እንግዲህ አዲስ አበባ ባህልና ቱሪዝም ገና እንግዲህ ጨረታ ምን እየተባለ አሁን በጣም በጉዳት ላይ ነው የሚገኘው እና ይሄ እግረ መንገዳችንን ሊደረስለት የሚገባ ነው። በአሁኑ ሰዓት በጣም ተዳክሟል፣ በጣም ወድቋል። ይሄ እንትን ወደፊት እንደዚሁ ከቀጠለ ቤተ መንግስቱ በመፈራረስ ላይ፣ በታችኛው መንግስት አሁን እየታደሰ ነው ያለው። የመጀመሪያው መነሻው ግን እንግዲህ የአድዋ መነሻ እንጦጦ ነው። የአድዋ መነሻ እዚህ በመሆኑ ይሄ ቤተ መንግስት ሊታደስ ሊጠበቅ ይገባል ማለት ነው። ተጀምረዋል፣ ግን ያው እየተጓተተ ነው ያለው። ዘንድሮ አምናም ይታደሳል ተብሎ ፕሮግራም ተይዞለት ነበር፣ ሳይታደስ አለፈ። አሁንም እንግዲህ ይህን ዓመት እየተጠበቀ ነው ያለው።
እሱ ደግሞ አይጠብቅም።
አይጠብቅም። አዎ ቤቱ አይታችሁታል፣ ሳሩ ፈራርሷል፣ በጉዳት ላይ ነው የሚገኘው። ይህን ጉዳት ደግሞ ካልደረስንለት እንግዲህ ጨረታ ምን እየተጓተተ እንዳይሄድብን በዚህ አጋጣሚ በዚህም እንትን ለመንግስት ያው እንድታደርሱልን ጥሪ እያቀረብን ያለ ነው ማለት ነው።
እንደው ጎብኚዎች የሉንም አይደለ? ኢትዮጵያውያን ጎብኚዎች አሉ፣ ይመጣሉ፣ ያያሉ።
በነገራችን ላይ እንግዲህ ኢትዮጵያ ጎብኚዎች ጥቂት ናቸው። ብዙ እንግዲህ አዲስ አበባ ውስጥ ይሄ ሙዚየም እንዳለ መኖሩን የሚያውቅም ሰው አለ። ቢያውቅም ለመምጣት ደግሞ ያው ብዙም አይመጣም። የውጭ ሰዎች
ይሄ እንዳለ ግን ስላላወቁ
ነው። እና እኛም እንግዲህ በተለያየ ሚዲያ ለማስተዋወቅ ሞክረናል። ግን ይህን ያህል ትውውቁ እንትን አላለም። እግረ መንገዳችሁን እናንተንም ልናመሰግን ይገባል። ባለፈው እንግዲህ የተወሰነ ነገር ማስተዋወቅ አድርጋችሁልናል። አሁን ደግሞ ቀጣዩን ያው እንድታስተዋውቁልን እግረ መንገዳችን እና ብዙ ጎብኚ አልጎበኘው ቅርሱን ካላየ ሊጠብቅ ሊንከባከብ አይችልም። በተለይ ወጣቱ ትውልድ ዛሬ ማየት አለበት። ወጣቱ ትውልድ መጎብኘት አለበት። ታሪኩን ቅርሱን መጠበቅ ይሄ ማንነታችን የቅርሳችን ነው፣ የኢትዮጵያዊነታችን መለያ ነው። ስለ አድዋ ስናነሳውን የአድዋን እዛ ጋር ቅድም ነጋሪት አይተናል። ነጋሪት ምንድን ነው የማያውቅ ትውልድ ነው። እንዴት ነበር ነጋሪት ተጎሽሞ እና ይሄን ወጣቱ አውቆ ነጋሪት ምን እንደነበረ፣ ቤተ መንግስት ምን እንደነበረ ለምሳሌ አሁን ጥሩ ጅምር ነው። ታችኛው ቤተ መንግስት ተቆልፎ ነበር፣ አሁን እየታየ ነው። አሁን የእንጦጦን ቤተ መንግስት መታየት አለበት ማለት ነው እና ወጣቱ ትውልድም ሌላውም ህብረተሰብ እንዲጠብቅ፣ እንዲንከባከብ፣ ይህንንም ቤተ መንግስት ደግሞ በጋራ ማደስ የሁላችን የሁሉም ሰው ኢትዮጵያዊ ኃላፊነት ነው።
እነግራለን፣ እየሰሙ ነው። ሰምተዋል።
ሰምተዋል። እናመሰግናለን።
በጣም እናመሰግናለን። በጣም ብዙ ነገር ነው ያየነው። በጣም ደስ ብሎ ደስ የሚል ነበረ። በጣም ተመልሰ መምጣታችን ልክ ነበረ። ብዙ እኛ አይተነዋል፣ ግን እንደዚህ ደግሞ በደንብ ባስጎብኚ ደግሞ ማየት በኃላፊው
በጣም ደስ የሚል ነበረ። አንደኛ እሱ፣ ሁለተኛ ነገር ደግሞ እኛ በአይናችን አይተን የተደመምንበትን ነገር እያንዳንዱን እየነካን ለተመልካቾቻችን ማሳየታችን ደስ ብሎኛል። በጣም
ትልቅ ነገር ነው። ይሄን እንግዲህ የምናደርግበት ዋናው ምክንያት ምንድን ነው? ያለፈው ነገር ምንም ሆነ ምንም፣ ጥሩም ይሁን መጥፎም ይሁን ስላለፈ ብቻ አንተውም። ከዜሮ መጀመር አንችልም። ከሆነ ነገር ላይ መጀመር አለብን። ስለዚህ ይሄን ለማድረግ ያለፈውን ነገር መጠበቅ፣ መያዝ፣ መንከባከብ፣ ሰዎች እንዲያውቁት ማድረግ በጣም ትልቁና መሰረታዊ ነገር ነው።
አንዳንድ ጊዜ ምን ይታሰባል፣ ታሪኮቻችን ሁላችንም ላያስደስቱን ይችላሉ። ያለፉ ታሪኮች በጊዜ የነበሩ ነገር ሁላችንም መስማማት አይጠበቅብንም፣ ግን ደግሞ አልፈዋል፣ አሻራቸውን ጥለው ነው ያለፉ። ስለዚህ መከተል መጠበቅ የሁላችንም ኃላፊነት ነው። ማወቅም ይመስለኛል አይደለ?
በትክክል። አሁን አንዳንድ ሀገሮች 300 ዓመት ታሪክ አላቸው፣ 200 ዓመት ታሪክ አላቸው እና በየሀገራቱ ላይ በጣም በብዙ ሙዚየሞችን 200 300 ሙዚየሞችን ሲያደርጉ ታያላቸው። ታሪክ እንኳን የላቸው ሀገራት የወፍ ሙዚየም፣ የተራራ ነገር ሙዚየም ተብሎ ሲቀመጥ ፎቶ ብቻ ሲያደርጉ ይታያል። እኛ 3000 ታሪክ አለን።
3000 ዓመታት ታሪክ አለን እንላለን።
እነዛ ታሪኮች ላይ መስማማትም ላይጠበቅብን ይችላል። የሚያስማማን ግን እነዚህን ታሪኮች ጠብቀን ሁሉም ሰው እንዲያውቅ አድርገን በተፈለገው መንገድ እየተማረ ሰው ወደፊት እንዲቀጥል፣ ወደፊት አብሮ ለመሄድ እንዲመቸን የኋላችን ማወቅ ያስፈልገናል።
የኋላው ከሌለ የለም የፊቱ።
እዚህ ሙዚየም ላይ ብዙ ነገሮች መሰራት አለባቸው ተብሏል። ቤተ መንግስቱ ላይም ባለፈው ያየን ላይም እዚህ ብቻ አይደለም፣ ከአዲስ አበባ ውጭም ያሉ ብዙ ቤተ መንግስቶች አሉ በየክፍለ ሀገራቱ፣ እዛ ላይም በደንብ መሰራት አለበት።
ምንም ጥርጥር የለውም። እናንተ ደግሞ መታችሁ ያቸው፣ እኛ እንመለስ።
ወደ ስቱዲዮ እንሄዳለን።
አንሄድም።
አብራችሁ እዚህ ብንቆይ አሪፍ ነው። አብራችሁ ቆዩ።
እሺ።